እባላለሁ። ጭንቦርድ የዛንግራ ቀበሌ ማህበር ነው ያለሁኝ። ይሄ አሁን በኖራ ቀደም በማዳበሪያና በዩሪያ ነው እንጠቀም የነበር ስንዴው። አሁን ግን ኖራ ተመጣ፣ ያው ግብርና ባለሙያዎች ነው ያመጡልን። ያው በኖራ ተመጣ ብዙ ጊዜ ቆይቷል። በአግራ ድርጅት ነው የመጣ ይሄ ኖራ። አሁን በኖራ ስለሚመጣ ስንዘራው ቀደም በብተና መጀመሪያ ሞክረነዋል። አሁን ግን እየዋልን እያደርን ስንረዳውና ባለሙያዎች ሲያስረዱን አሁን በመስመር ይኸው እንደ ስንዴው በመስመር ማዳበሪያውንም ኖራውንም በመስመር እየዘራ ነው ያለ እና ውጤቱ በጣም አሪፍ የሆነው አጥጋቢ በጣም አስደሳች ነው የሆነው።
አሁን እየዘራን ያለ ስንዴ ነው። የምንዘራው የተቀናጀ የሰብል ልማት አጠቃቀም ስንዴ እየዘራን ነው። ይሄ ማለት የምንዘራው ኖራና ስንዴ ማዳበሪያ አቀላቅለን በሙሉ እንዳለ አሁን እንደዚህ ባለው በባለሙያው ድጋፍና ሙያዊ ድጋፍ በሰጠን እየዘራን ነው የምንገኘው እና ያው መሬቱ እንትን ያለ ስለሆነ በተለይ የተጎዳ ስለሆነ አሲዳማነቱ ተመርምሮ አሲድ ስለተገኘበት ይህን ጨምረን አሁን እየዘራን ያለን እና ሁሉም ገበሬ አውቆት ዛሬ አሁን የዚህ ቀን ተብሎ ይህ አካባቢ የምንዘራ ሁሉም ገበሬ በዚህ ነው ባለሙያው በሰጠን ምክርና ያው በሚደረግልን።
ዳምን ወረዳ የአፈር ለምነት ባለሙያ ነኝ። ዛሬ እዚህ ቦታ ላይ የምንገኘው በኖራ አጠቃቀም ላይ በአርሶ አደሩ ላይ ግንዛቤ ቀደም ሲል በሰጠነው መሰረት በስፋት እየሰራን ነው ያለን። ወረዳችን ውስጥ ካሉት ቀበሌዎች ውስጥ 25 ቀበሌዎች አሉ። ወደ 3 ቀበሌዎች ቆላማ፣ ከፊል ቆላማ፣ ወደ 12 ቀበሌዎች ወይና ደጋ፣ ወደ 5 ቀበሌዎች ደግሞ ደጋ ቀበሌዎች አሉ። ከነዚህ ውስጥ አሁን በጣም በከፍተኛ ደረጃ ላይ በአሲዳማነት እየተጎዳ ያለው ወረዳ ነው። ስለዚህ ከዚህ ከመንገድ በላይ የምናያቸው ቀበሌዎች አብዛኛውን ጊዜ በአሲዳማነት በአፈር ሆምጣጣነት እየተጎዳ ምርት እየቀነሰ የመጣ ነው ያለ። የኖራ አጠቃቀምን ቀደም ብሎ ነው የተጀመረ። በ80ዎች ውስጥ ነው የጀመረ። እንዲያውም ከ80ዎች በፊትም ተጀምሮ ነበር። ግን ውጤቱን አርሶ አደሩ ላይ ግንዛቤ መፍጠር ላይ ዝቅተኛ ነው የነበረ። አርሶ አደሩ ኖራን ምርትን ይጨምራል እንደ ማዳበሪያ ነው የሚቆጠረው። ማዳበሪያ ነው ብሎ ነው የሚያምን። ማዳበሪያ ኖራን ከጨመረ ማዳበሪያ ባይጠቀምም ማዳበሪያ ተጠቅም ያለው ነው የሚል ነበር። እሱ አይደለም። አሁን ኖራ ለሌሎች አፈር ውስጥ ያሉ ንጥረ ነገሮች እነ አሉሚኒየምን እነ ሃይድሮጅን እነሱን የመበታተን ስራ ነው።
ስሜ አስማማው ደምል እባላለሁ። በአዴት ግብርና ምርምር የግብርና ኤክስቴንሽን ረዳት ተመራማሪ ነኝ። በተለይ በዚህ አሁን እነዚህን ግብርና ምርምር ማዕከሉ የአሲዳማ መሬትን በኖራ በማከም ስንዴ መዝራት የሚሉ የቅድመ ማስፋት ስራዎችን በማዕከል ደረጃና በክልል ደረጃ ስራዎች ተገምግመው ነው ወደ የወረዳዎቹ ሊመጡ የሚችሉት። እሱን መነሻ አድርገን በተለይ ዋና ዓላማው ሌሎች በርካታ ስራዎች አሉ። እንደ ማዕከል አሁን አዳዲስ ዝርያዎች አሉ። እነሱን በተለያዩ አካባቢዎች የምናሰፋበት የምክረ ሀሳብ ስራዎች አሉ። ልክ እዚህ ወረዳ ላይ ይዘነው እንደመጣ ነው ስራዎች ማለት ነው። ይህን ምክረ ሀሳብ ስራዎቹ እዚህ አካባቢ የማስፋት ስራ ነው